ሜላት ይቺ ልጅ ኩርምት ብላ ከትላንት ጀምሮ እዚህን ያለችው አሁንም ይኸውልህ ኩርምት ብላ አጠገቤ ተኝታለች። ማናት? እባክህን መስፍኔ ንገረኝ ስትለውም መስፍን ደግሞ ችግር የለውም እቤት ስንሄድ ያለውን ነገር በሙሉ ሜሉ አስረዳሻለሁ። አሁን ብዙም አትጨናነቂ፣ እረፍት መውሰድ አለብሽ፣ መተኛት አለብሽ። አዎ ቢያንስ ለሳምንታት እኮ እዚሁ ኩርምት ብላ ምግብም ሳትበላ በጣም ተጨንቃ ለአንቺ አስባልሽ ነው ሲልም ለምንድነው ግልጹን የማትናገረው? ምኔ ናት ማነች? እያለችም በተደጋጋሚ ጥያቄውን በተደጋጋሚ የደገመች ስትጠይቀውም ችግር የለውም ዋናው አንቺ መዳንሽ ነው፣ ሁሉንም ነገር ቀስ በቀስ የምናየው ይሆናል እያለም ዓመተ ምሕረቱን ደግሞ አሁን ስንት ዓመተ ምሕረት ላይ ያለነው እያለ ዓመተ ምሕረቱንም እንድታስታውስ እያደረገ እየጠየቃት ይገኛል። እና መስፍኔ አንተ መች ነው የመጣኸው? ወደ ኢትዮጵያ የመጣከው በእኔ ህመም ምክንያት ነው ወይ ያለችውም ትጠይቀዋለች። አቶ መስፍን በጣም ተደናግጧል። ምክንያቱም ትንሽ ትውስቷን ስላጣችው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም ቤት ከወሰዷት በኋላ ወይዘሮ ባዩሽ ደግሞ እውነታውን ሳላጣራ አልሄድም ብትልም ምናሴ ደግሞ እማዬና አባዬ ሀንቹ እየመጡ ነው ጠብቂያቸው ሲላትም እሺ ጠብቃለሁ ብላ መጀመሪያ አልጠብቅም ብላ ወጥታ ሽንት ቤት ገብታ እቺ ከይሲ እያለችም ብዙ እያወራችም ከዛ በኋላ ስልክ ልደውልም ፈልጋ ለሰላምዬ ልደውል ፈልገችን አይ ነገሮችን ሳላጣራ ስልክ አልደውልም አለች ማለት ነው። በስተመጨረሻም ስልክ ለሰላምዬ ስደውልላትም ሰላምዬ ደግሞ እማዬ እኮ ደህና ነች ነቃች ስትልም በቃ ራሷን የሳተችው እንደው ፈጣሪ ሆይ ለምንድን ነው ፍግም የማታርጋት? ለምንድን ነው የማገልልኝ? እኔ እኮ ኧረ በስመ አብ። የሚገርማቸው ነገር ሜላት እንድትሞት ፈጣሪዋን ትማጸናለች ማለት ነው። የክፋቷ ጥግ። ምክንያቱም ሜላት ነቃች ማለት ወይዘሮ ባዩሽ ውርደቷ ይጋለጣል። ይሄ የታወቀ ነገር ነው። በስተመጨረሻም ፈጣሪ ሆይ እንደው ፍግም ባረካት፣ ለምንድን የዳነችው ለምንድን የነቃችው እያለችም ፈጣሪዋን ትማጸናለች። ማን እንድትጠፋ? ሜላት እንድትጠፋ ማለት ነው። ከባድ ነው በነገራችን ላይ ማለት ነው። እና በስተመጨረሻ እቤት መታ ሜሉን እየጠበቀቻት ነበረ። ሜሉን መጣች። ከዛን ያው ትንሽ ያው አገግማለች፣ እንደ መጀመሪያ አይደለችም፣ ደህና ነች። ከዛ ጭንቅላቷ ላይ ሻሽ አስራ ዝም ብላ እያሰበች ነበረ፣ ጎንበስ ብላ እያሰበች እያለ ምንድን ነው ያለችው? እኔም በጠርሙዝ የፈነከተችኝ ወይዘሮ ባዩሽ ናት። እኔም በጠርሙዝ የፈነከተችኝ ወይዘሮ ባዩሽ ናት፣ አብሮ አደጌ ናት ብላ ለአቶ መስፍን ስትናገር አቶ መስፍን በጣም ተደናገጠ። እንዴ ባዩሽ እውነትም አድርገሻል? በአንቺ ምክንያት ነው ባለቤቴ ትውስታዋን ያጣችው ሲልም ኧረ በፍጹም እኔ የማውቀው ነገር የለም እንዴ በፍጹም አታስታውሱም ብላችሁ አልነበር እንዴ? ስለምንድን ነው የምታወሩት? ስለምን እያወራችሁ ነው ያላችሁ? እኔ አብሮ አደጌን ወይኔ እህቴን ወይኔ እህቴን ወይኔ ወይኔ እህቴን አብሮ አደጌንማ እንደዚህ አላረግም በፍጹም እኔ አላረኩኝም። እንዴ መስፍን ምን እያልክ ነው? ከዚህ በፊትም ጠርጥረህኝ ብዙ ነገር ስታናገረኝ ነበር። ተመልሰ ይቅርታ ስትጠይቀኝ ዝም አልኩ። አሁን ደግሞ አልፈ ተርፈ ለዛውም አብሮ አደጌን እኔ መጎዳ ይመስልሃል? ሜሉን እኔ እንደዚህ ማረጋት ይመስልሃል? ምን ብበድለኝ እኔ እንደዚህ ያደርጋለሁ? እንዴት ተጠራጠር ትጠይቀኛለህ? ስትልም ሜሉ ምንድን ያለችው በጠርሙዝ የፈነከተችኝ እሷ ናት አለችና ከዛ አጋለጠቻት። በስተመጨረሻም ወይዘሮ ባዩሽ መግቢያና መውጫ አጣችና ስልኳን ይዛ ይቺ ከይሲ እያለች መጣው ብላ ላጥ ብላ ከቤት ወጣች ማለት ነው። እና ከባድ ነው በነገራችን ላይ አልፋ ተርፋ ነቃች የሚባለው ወሬ ከሰላም ስትሰማ እንዴት ትነቃለች? መሞት አለባት ነው የምትለው። አሁንም መሞት አለባት። እንዴት ትነቃለች? የሜሉ መንቃት ኃይለኛ አደጋ ለባዩሽ ይፈጥራል ዶክተሯ ብላለች። ከትንሽ ጊዜ በኋላ ማስታወስ ትጀምራለች። አሁን ላይ በጣም ብዙ ደም ስለፈሰሳት፣ በጣም ስለተጎዳች፣ ጭንቅላቷን ስለተመታች ለትንሽ ጊዜ የተወሰነ ብታስታውስ እንኳን የተወሰነ ላታስታውስ ትችላለች። ለዛ ደግሞ እናንተ ከጎኗ ሆናችሁ የምታግዟት ከሆነ በአጭር ጊዜ ውስጥ የማስታወስ እድሏ ይጨምራል። በተለይ ሀና በጣም ጎበዝና ጠንካራ ልጅ ናት። የጤና ባለሙያ ምናትም ተምራለችም። ስለዚህ እሷን አማክራታለሁ ስትል ነበር ዶክተሯ። ሀንቾን ጠራቻት። ዶክተሯ ሀናን አማከረቻት። ሀንዬ ደግሞ እኔ ችግር የለም ከማዬ ጎን ምንም ነገር ለማድረግ ዝግጁ ነኝ፣ የቻልኩትና ያህል አደርጋለሁ አለች ማለት ነው። ምክንያቱም ሀንዬ የምትንከባከባት ከሆነ በአጭር ጊዜ ውስጥ ሁሉም ነገር እንደሚስተካከል ተስፋ አደርጋለሁ።
እናም ደራሲው ያው ለምን እንደሆነ አላቅም፣ ዞሮ ዞሮ ሁሉም ነገር ወደ ሀና እንዲዞር ነው ያደረገው። አላቅም ብቻ። በነገራችን ላይ እውነት ምንም ነገር የሚፈጠረው ሀና ላይ፣ አሻራውም የሚገኘው ሀና ላይ፣ ምንም ያላደረገችው ሀና ላይ፣ ሁሉም ነገር ሀና ላይ ነው የሚደመደመው። አቤት እኔ እኮ የምለው ምስኪን ሰው ሁሌም በቃ ምስኪንና ጥሩ የምትሉት ሰው፣ መልካም የምትሉት ሰው ላይ ሁሌም ችግር ይበዛበታል። ግን ለምንድን ነው በቃ ሁሉም ነገር ሀነቾ ላይ ነው። አስባችኋል? ሜላትን ጥቃት ያደረሰችባት ማነች? ወይዘሮ ባዩሽ ናት። ግን የማን አሻራ ታየ? የሀንቾ። በእርግጥ አዎ ሀንቾ ጠርሙዙን ይዘዋለች። ሀና ደግሞ በጣም ተደናግጣ ነው ጠርሙዙን ያነሳችው። ይሄን አደጋ እንደማታደርስ ስለሚያውቁ ነው ፖሊሶችም ሀናን የለቀቋት ማለት ነው። ምክንያቱም መስፍንን አመኑት። አቶ መስፍን ምንድን ያለው? አረ ከኔ ጋር እሷ እኮ የናሙና ምርመራ አድርገን ውጤት ልንቀበል ነበር ነው። ስለዚህ ሀንቾ ከኔ ጋር ናት፣ በፍጹም እንደዚህ አይነት ነገር አታደርግም። ሀንዬ ክፉ ሰው አይደለችም። ደግሞ ከኔ ጋር ነበረች። እንደውም ከእሷ ቀድመን የመጣነው ቤት ውስጥ እኛ ነን፣ እሷ እንደውም በሳቱ የለችም ብሎ ለፖሊሱ ሲናገር ፖሊሶቹም አምነው ተቀበሉ። እሷ ናት ማለታችን ሳይሆን የእጅ አሻራ የተገኘው የሀና ነው። ሲቀጥል ደግሞ ማንነቱ የማይታወቅ አሻራ አለ። ሁለት አሻራ ነው። አንደኛዋ ማናት? ወይዘሮ ባዩሽ። አንደኛው ሀና ናት። የሀናን ደግሞ እንዳላደረገች አምነው ተቀበሉ። ከዛም በኋላ ወይዘሮ ባዩሽ ያው እየተደበቀች ነው ሰሞኑን። ብትደበቅም አይቀርላትም። በስተመጨረሻ አይኗን በጨው አጥባ ቤት ውስጥ ዙጥ ዙጥ እያለች ስትመጣ ቤት ውስጥ ማንም አያቀኝም፣ በቃ አልታወቅም፣ ማንም ሊያቀኝ አይችልም ብላ ስትመጣ በስተመጨረሻ ቁጭ ብለው እያወሩ እያለ ጓደኛዬ፣ እህቴ፣ እኔን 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 እያለች እኔን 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 የኔ ደም ይፍሰስ እኔን እኔን እያለች ስትል ቀስ ብላ ከስር እያየቻት ነው ሜሉ። ከዛ እንዴ ባዩሽ፣ አሁን እኮ እኔ በጣም ደህና ነኝ። ምን ምን አልሽኝ? እኔ እኮ በጣም ደህና ነኝ። ምን ሆነሻል አለቻት። ኧረ ምንም ኧረ ምንም ስትልም ከዛ ዝቅ ብላ አስታወሰችና ምንድን ያለችው መስፍኔ ስትልም አቤት ሜሉ ሲላትም በጠርሙዝ እኮ የፈነከተችኝ አብሮ አደጌ ባዩሼ ናት። ምን? አዎ እሷ ናት አስታወስኩኝ። በሰዓቱ እርግብ እኔን ዋሽታኝ ስለነበረ እርግብን እገልሻለሁ ብዬ አንገቷን አንቄ ከግድግዳ ጋር ሳጣብቃት ከጀርባ የመጣችና በጠርሙዝ ፈነከተችኝ። እርግጠኛ ነሽ ሜሉ? እርግጠኛ ሳትሆኝ ግን እንዳታወሪ፣ ምክንያቱም የማስታወስ እድልሽ ትንሽ ስለቀነሰ እርግጠኛ ሳትሆኝ እባክሽን ሜሉ እንዳታወሪ ሲላትም አዎ እርግጠኛ ነኝ አስታውሳለሁ፣ ከጀርባ የመታ እሷ ነች የፈነከተችኝ ብላ ተናገረች። ከዛ ወይዘሮ ባዩሽ ደግሞ በፍጹም እኔ አላደረኩም አላደረኩም ብላ ግግም ስትል አንቺ ነሽ አለቻት። አላደረኩም ብላ ወዲያውንም ስልኳን ይዛ ከቤት ህልም ብላ ጠፋች ማለት ነው። አያቸው እማትጋለጥ መስሏት ነበረ ለማስመሰል እህቴን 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 እንኳን በሰላም መጣሽልኝ፣ እንኳን በሰላም ነቃሽልኝ፣ እኔ የኔ ደም ይፍሰስ እህቴ። አቤት አቤት ማስመሰል የማስመሰል ጥግ! ግን እኮ ነቅታለች ሲባል ምንድን ነው ያለችው? እንደው ምን አለበት አምላኬ ፍግም ባረክልኝ በገደልክልኝ አለች። መቼም አምላካችን እንደ ሰው አይደለም። የምሬን ነው የምላችሁ። የትኛውም ያህል እንኳን የትኛውንም ያህል እኛ ክፉ ብንሆንም ወይ ደግሞ ለሰዎች እኛ ክፉ ብንሆንም እንደውም አምላካችን የበለጠ ያንን ሰው የበለጠ ይፈውሰዋል እንጂ አይገለውም ያንን ሰው። እዚህ ጋር እኔ ግርም የሚለኝ እንደውም ሜሉ እንድትሞት ነው የምትማጸነው። አምላኬ ሆይ ለምንድን ነው ማገላት? ለምን ገላህ አትገላግላትም? ሜሉ ሞተች ማለት እውነታው ይሸፈናል፣ ተደፍኖ ይቀራል። ማንም ሰው አያውቀውም። ሜሉ በህይወት እስካለች ድረስ ደግሞ ሁሉም ነገር በግልጽ ይወጣል። አሁን ማስታወስ ባትችልም ቀስ በቀስ ሁሉንም ነገር ታስታውሳለች። ችግር የለውም። ግን ምትሞት ከሆነ ሁሉም ነገር ይሸፈናል። እርግብ ያደረገችው፣ እርግብ የሰራችው ስራ እናም ደግሞ ብዙ ቀናት የዋሸችበት ጊዜ ያደረገችው ነገር፣ ከቤት ውስጥ የበዘበዘችው ነገር፣ እናም ወይዘሮ ባዩሽ ያደረገችው ነገር በሙሉ ሜሉ ከሞተች ሁሉም ነገር ይሸፈናል ማለት ነው። ግን ሜሉ አሁን በህይወት እስካለች ድረስ እያንዳንዱ ነገር ቀስ በቀስ ትውስታዋ ሲመለስ ሁሉንም ታጋልጣለች ማለት ነው። አሁን ላይ ሀናን በተደጋጋሚ ጠይቃለች። ይቺ ልጅ አሳዘነችኝ፣ የማን ቆንጅዬ ናት ደግሞ እኮ ስታምር፣ ውይ እንዴት እንዳሳዘነችኝ፣ አንጀቴን እኮ ነው የበላችኝ። መስፍን የማን ናት? እባክህን ንገረኝ እንዴ ቆይ ምኔ ብትሆን ነው እንደዚህ ኩርምት ብላ የምታድረው የምትውለው? ምኔ ብትሆን ነው እንደዚህ ስቅስቅ ብላ የምታለቅስልኝ? ማናት እሱ አለች። ሜሉ በጣም ጥሩ ልጅ እኮ ናት። ሀንዬ መልካም ልጅ ናት። ማንነቷን እንኳን እቤት እንሄድና እቤት ስንሄድ ትውስታሽ ቀስ በቀስ ሲመለስ ሁሉንም ነገር ቀስ በቀስ አስረዳሻለሁ። አሁን ላይ አንቺ እንድትጨናነቂብኝ አልፈልግም። መጀመሪያ ካገገምሽ በኋላ መጀመሪያ በደንብ ካገገምሽ በኋላ ያለውን እውነታ ቀስ በቀስ እኔ አስረዳሻለሁ። ሜሉዬ አትጨናነቂ፣ ሀንዬ በጣም ጥሩ ልጅ ናት። ምግብም አልበላም እያለችም ከዚህ አልሄድም አልንቀሳቀስም እያለች ነበረ እና አሁን በመንቃትሽ በጣም ደስ ብሎኛል። ዓመተ ምሕረቱን እስቲ ንገሪኝ ይላታል። ዓመተ ምሕረቱ አሁን 2016 አላለችም? ሁለት ሺ እኮ 17 ሊያልቅ እኮ ትንሽ ነው የቀረው። የምር ሲጀመሩ እንኳን 2016 ይቅርና 2017 አልቋል እኮ። በቃ አንቺ ከአመት ከ6 ወር በፊት መኪና ስትገዢ መኪና በገዛሽበት ሰዓት ነው የምታስታውሽ። ወዲህ ያለውን ብዙም አይደለሽም፣ ብዙም እያስታውሽ ስላልሆነ ቀስ በቀስ ማስታወስ ስትጀምሪ ሁሉን ነገር አብረን እናወራለን፣ እንመካከራለን። ሁሌም እኔ ከጎንሽ ነኝ ሜሉዬ፣ አይዞሽ፣ አትጨናነቂ፣ ምንም የሚያስጨንቅሽ ነገር የለም። የአንቺ መንቃት እኔን በጣም አስደስቶኛል ሲላትም ግን የት ነው ያለሁትኝ ስትል እንዴ ሆስፒታል እኮ ነው ያለሽው፣ እንዴት እዚህ አመጣችሁኝ ስትልም እንዴት እዚህ ልመጣ ቻልኩኝ፣ እንዴት አመጣችሁኝ ስትልም ራስሽን ስተሽ እኮ ክላስሽ ላይ ወድቀሽ ነው ያመጣንሽ። ስለዚህ አይዞሽ ሜሉዬ፣ ሁሉም ነገር ይስተካከላል እና አይዞሽ አላት። እቤት ስንሄድ ሀንዬ ማን እንደሆነች እኔም ደግሞ መች እንደመጣሁኝ የተፈጠረው ነገር በሙሉ እቤት ስንሄድ አስረዳሻለሁ። ሁሉንም ነገር ታውቂዋለሽ እና አሁን ላስጨንቅሽ አልፈልግም፣ እረፍት ውሰጂ አላት። ከዛ ሰላምዬ መጣች። እማዬ ነቃሽልኝ፣ እንኳን በሰላም ነቃሽ ብላ ስስማት፣ ቆይ አንቺ ሆስፒታል መተሽ ለምንድን ነው ያልጠየቅሽኝ? ይሄ መከረኛ መጠጥሽን እየጠጣሽ ለነገሩ ጠዋት ወጥተሽ ሌሊት ነው የምትገቢ። እኔ የት እንዳለው አታቂ፣ kitchen የት እንዳለ አታቂ፣ ደግሞ ምግብ ሰርቼ መጣሁ ትላለች እንዴ ብላ ሰላምዬን ወቀሰቻት። እንዴ እማዬ አክምሻለሁ ብለው ምን አይነት መርፌ ነው የሰጡሽ? ምን አይነት ሕክምና ነው የሰጡሽ? አባዬ ምን እየተካሄደ ነው ስትለውም አባቷ ደግሞ አይ ዶክተሯ ለትንሽ ጊዜ ትውስቷ ብዙም አይደለም፣ ግን በቅርቡ ይመለሳል፣ ከጎኗ ሁናችሁ አበረታቷት እና በጣም ስለተጎዳች የማስታወስ አደጋ ገጥሟታል ብላ ዶክተሯ እንደተናገረች አቶ መስፍን ለሰላምዬ ነገራት ማለት ነው። ሰላምዬ በጣም አዘነች። እሽማዬ በቃ እረፍት ውሰጂ ብላ ተረጋጋች። ምናሴም ደግሞ ሀንዬን አረጋጋት። ምክንያቱም ሀንዬን አላቅሽም አንቺ ማነሽ ባለችበት ምክንያት በጣም ነው የቆዘመችው። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስክንገናኝ bye bye።